ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ ይህ ሳምንታዊው ናሁቴክ ከኤምቴክ ፕሮዳክሽን ጋር በመተባበር በናሁ ቴሌቪዥን የሚቀርብላችሁ ቴክኖሎጂና ቴክኖሎጂ ነክ የሆኑ ጉዳዮች የምንዳስስበት ፕሮግራም ነው። አዘጋጅና አቅራቢ ኤርሚያስ አለማየሁ ነኝ። አብራችሁን ቆዩ። እንግዲህ አሁን ባለንበት በዚህ በአራተኛው የኢንዱስትሪ revolution ወይም ደግሞ በአራተኛው የዚህ የ4.0 ኢንዱስትሪ በምንለው ውስጥ ብዙ የቴክኖሎጂ መስኮችን እየዳሰስን እንገኛለን። ብዙ ነገሮችን እያየን እንገኛለን። የሰው ጉልበትን የሚቀንሱ፣ ጊዜን የሚቆጥቡ፣ የተቀላጠፈ አገልግሎት የሚሰጡ፣ ብዙ ነገራችንን the way we live የሚቀይሩ ነገሮች ብዙ ነገሮች እየተፈጠሩ ይገኛሉ። ከነኛ መሀል ስለ nano technology፣ artificial intelligence፣ ስለ machine learning፣ ስለ 5G፣ ስለ IoT ብዙ ነገር አውርተናል። ዛሬ ደግሞ ትንሽ ስለ አስገራሚው ስለ 3D printing technology ወይም ደግሞ ስለ digital fabrication technology የተወሰነ ጭውውት እናደርጋለን። አብራችሁን ቆዩ። እንግዲህ ነገሮችን በተለያየ መንገድ form እናደርጋቸዋለን፣ እንፈጥራቸዋለን። ቤት ሊሆን ይችላል፣ የምንቀመጥበት ወንበር ሊሆን ይችላል፣ የምንመገበው የምግብ አዘገጃጀት ሊሆን ይችላል። በብዙ አይነት ነገሮች form ሊደረግ ወይም ደግሞ ሊሰራ ይችላል። ግን ዋናዎቹ የሚባሉት በአራት አይነት way ነው ሊሰሩ የሚችሉት። የመጀመሪያው subtractive ይባላል። ብዙዎቻችን የምናውቀው ከስሙም እንደምትረዱ subtractive ማለት ነገሮችን ቀንሶ ከላዩ ላይ የምትፈልጉትን shape ወይም ደግሞ ቅርጽ እስከምታስይዙ ድረስ ከላዩ ላይ ቀንሶ የምትፈልጉትን ምርት እስከምታገኙ ድረስ መስራት ነው። ለምሳሌ አንድን ወንበር ወይም ደግሞ ቤት ውስጥ የሚገኝን አልጋ እንደ ምሳሌ እንውሰድ፣ ወይም ደግሞ እዚህ የምታዩትን table እንውሰድ እና አንድን table ወይም ደግሞ የአንድ የእንጨትን ወንበር ለመስራት መጀመሪያ ምንድን ይደረጋል? እንጨቱ ይቆረጣል። ከእንጨቱ ላይ ብዙ ነገሮች የሚያስፈልጉት ከላዩ ላይ cut ተደርገው ወይም ደግሞ ሪሙቭ ይደረጋሉ፣ ይነሱና ይጣላሉ። ከዛ የሚፈለገው shape ላይ ሲደረስ ግን የመጨረሻዋ የምትቀረው እናንተ እንዲይዝላችሁ የፈለጋችሁትን ቅርጽ ደረጃ እስከሚደርስ ድረስ ትቀናንሱታላችሁ ማለት ነው። ያቀናንሳችሁትን አንድ ላይ assemble በማድረግ፣ በመገጣጠም ወይም ደግሞ እንዲመቻችሁ አድርጋችሁ በማስተካከል የመጨረሻ ውጤታችሁን ወንበራችሁን ወይም ደግሞ አልጋችሁን ታያላችሁ ማለት ነው። ይሄኛው way subtractive ይባላል። ምክንያቱም ከትልቁ ላይ ብዙ ነገሮችን በመቀነስ ትንሽ የሆነችን ምርት ማውጣት ወይም ደግሞ ትልቅ ምርትም ሊሆን ይችላል፣ ግን ብዙ ነገሮችን በማቀናነስ የሚሰራ አይነት መንገድ ነው። ይሄ subtractive እንለዋለን። ሁለተኛው ከ subtractive ለየት የሚለው forming ነው። Forming እንግዲህ ከስሙም እንደምታዩት የሆነን ነገር form ለማድረግ force ን apply ማድረግ ወይም ደግሞ የኃይልን ተጠቅመን shape ኡ እንዲቀይር ወይም ደግሞ የምንፈልገው አይነት shape እንዲያመጣልን ማስቻል ማለት ነው። ሌላው በዚህ ስር ደግሞ አንድ ምሳሌ ልስጣችሁ። እሱም ምሳሌው አንድ ሸክላን እንውሰድ። አንድ ሸክላ ሲሰራ ወይ ደግሞ ጀበና ሊሆን ይችላል፣ ወይ ደግሞ ቤት ውስጥ ያለ እናቶቻችን የሚጋግሩበት የእንጀራ ምጣድ ሊሆን ይችላል። እነኚህን ነገሮች ለማግኘት የተለያዩ የጉልበት ኃይል ተጠቅመን ነው እንግዲህ በጥብጠናቸውም ሊሆን ይችላል በምንፈልገው አይነት shape እንዲወጡ የምናደርገው ማለት ነው። ከዛ በተጨማሪ ደግሞ ሌላኛው ምሳሌ ነው፣ በየቡቲኮች በር ላይ የምናያቸውን ልብሶችን ይዘው የሚቆሙ ፕላስቲክ የሆኑ የ display እንቅስቃሴ shape ኦችን ማየት እንችላለን፣ ወይም ደግሞ ቅርጾችን ማየት እንችላለን። የሰው ቅርጽ ሊሆን ይችላል፣ ወይም ደግሞ የሱሪ የለበሰ አይነት ቅርጽ። እነኛን ቅርጾች እንግዲህ ለማምጣት የተለያዩ ኃይልን በመጠቀም እንግዲህ shape ኦቹ እንዲይዙ ፕላስቲኮችን አቀልጠን የምናመጣው አይነት አሰራር ነው። ይሄኛው ሁለተኛው ነው ማለት ነው። ሶስተኛው ደግሞ casting ነው። Casting ደግሞ ትላልቅ የሆኑ ነገሮችን በማቅለጥ ወይም ደግሞ melt በማድረግ የምንፈልገውን አይነት ቅርጽ እንድናገኝ ማድረግ ነው። ለምሳሌ ቸኮሌትን ልንወስድ እንችላለን። የቾኮሌት bunnies ወይም ደግሞ ቸኮሌት ላይ ያሉ ነገሮችን እንግዲህ ትልቅ ነገር ቀልጦ ከዛ በኋላ ነው እንግዲህ የምንፈልገውን አይነት shape እንዲያመጡ ማድረግ የምንችለው ማለት ነው። ይሄ ሶስተኛው ነው። ዛሬ ግን ስለምናወራው ስለ additive manufacturing ነው። Completely ሙሉ በሙሉ ተቃራኒ የሆነ ከ subtractive manufacturing ጋር ወይም ደግሞ ነገሮችን ከትልቅ አቀናንሰን የምንሰራው አይነት መንገድ ጋር ሙሉ በሙሉ ተቃራኒ የሆነው የ additive manufacturing ነው። Additive እንግዲህ ከስሙ እንደምትረዱት ነገሮችን እንግዲህ ከመጀመሪያው ጀምሮ form እያደረገ፣ layer by layer form እያደረገ የሚሄድ አይነት አሰራር ማለት ነው። ስለዚህ 3D printing ማለት በዛ አይነት መንገድ የሚሰራ ነው ማለት ነው። 3D printing ወይም ደግሞ 3 dimension printing ወይም ደግሞ ይሄ digital fabrication technology የምንለው ኮምፒውተራችን ላይ የሚገኝን ፋይል እንግዲህ print አድርገን እንደምናወጣው ወረቀት material ኦችን፣ ቤቶችን from thin to በጣም advanced የሆኑ እቃዎች ድረስ ወይም ደግሞ በጣም የተራቀቁ ሊሆኑ ይችላሉ ብለን ከምናስባቸውም በላይ የሆኑ ነገሮች እንግዲህ in matter of hours ወይም ደግሞ minutes እንግዲህ በጥቂት ሰዓት ውስጥ ማምረት መቻል ማለት ነው። ሁሉም ነገር የሚጀምረው ኮምፒውተር ላይ ነው። እንዴት ይሰራሉ የሚለውን በአጭሩ ለማየት እንሞክር። እንግዲህ ብዙዎቻችሁ የ graphics design ጋር familiar የሆናችሁ ሰዎች ልትኖሩ ትችላላችሁ። Photoshop ሲሰራ ልታዩ ትችላላችሁ። Video editing ሊኖር ይችላል። Motion graphics፣ እንግዲህ የተለያዩ ነገሮች አሉ። ልክ እንደዛ ሁሉ Blender የሚባል tool አለ፣ ብዙዎቻችሁ የምታውቁት፣ ከዛም ያነሱ አሉ። Blender ነው እንደ ምሳሌ የምወስደው። እንግዲህ Blender ላይ ዲዛይን የሚደረጉ የተለያዩ ቅርጾች ወይም ደግሞ ማሽኖች፣ ቤቶች፣ ብዙ ነገሮች ሊኖሩ ይችላሉ። ልክ እንደዛ ዲዛይን ይደረግና ኮምፒውተር ላይ ኮምፒውተር ፋይል ይሆናል ማለት ነው። ኮምፒውተር ፋይል ከሆነ ወይም ደግሞ digital file ከሆነ በኋላ በቀጥታ ወደ 3D printer ማሽኑ transfer ተደርጎ ነው ማለት ነው እንግዲህ 3D printed የሚሆነው ማለት ነው። ከዛ በኋላ print ተደርጎ material ኦችን የምናየው ማለት ነው። ምን አይነት ምን አይነት እቃዎች ይመረታሉ፣ ምን አይነት ነገሮች በዚህ በ 3D printing ቴክኖሎጂ አማካኝነት print ተደርገው እንግዲህ እናያቸዋለን ወይም እያየናቸው እንገኛለን የሚለውን ለማየት እንሞክራለን። እንግዲህ 3D printing ቴክኖሎጂ ወይም ደግሞ ይሄ 3D printed technology ወይም ደግሞ በዚህ በ 3 dimension ቴክኖሎጂ የምንለው ብዙ ነገሮች ውስጥ እየገባ ይገኛል። ብዙ መዘዞችንም ይዞ መጥቷል። ምናልባት ወደፊትም የዓለም threat ወይም ደግሞ ስጋት ሊሆን ይችላልም ተብሎ ይታሰባል። ለምን ይሆናል የሚለውን፣ ምን አይነት ምን አይነት ነገሮችስ ይመረታሉ የሚለውን ለማየት እንሞክር። ብዙ ነገሮች እንግዲህ በዚህ በ 3D printing ቴክኖሎጂ አማካኝነት ይመረታሉ። እንግዲህ print ሲባል እንግዲህ መጀመሪያ አእምሯችን ላይ የሚመጣው ወረቀት ላይ ወይም ደግሞ ኮምፒውተር ላይ የተቀመጠ የሆነ PDF document ወይም ደግሞ Word document፣ የሆነ readable የሆነ document፣ ተነባቢ የሆነ ወረቀት ነው ልንጠብቅ የምንችለው print ተደርጎ ከዛ በኋላ እጃችን ላይ ልናየው የምንችለው ማለት ነው። ወይም ደግሞ በተለያዩ ልብሶች ላይ ሊሆን ይችላል። የተለያዩ material ኦች ላይ print የተደረገ shape ኦች ሊሆኑ ይችላሉ። ወይም ደግሞ ሎጎዎች፣ ጽሁፎችም ሊሆኑ ይችላሉ። እነኛ article ኦችም፣ caption፣ የተለያየ ነገር ሊኖሩ ይችላሉ። ብዙ ጽሁፎችን የያዙም ሊኖሩ ይችላሉ። እነኛ ናቸው print ይሆናሉ ብለን ልናስብ የምንችለው አይምሯችን ላይ። ግን material ኦች especially ደግሞ ትላልቅ ከምናስበውም በላይ እንግዲህ the way we live shape የሚያደርጉ material ኦች ቤትን ጨምሮ ማለት ነው። እንግዲህ የምንንቀሳቀስበትን ወይም ደግሞ የምንኖርበትንም ቤት ጨምሮ ወይም ደግሞ የምንንቀሳቀስበትን መኪኖችም ጨምሮ እንግዲህ in the matter of hours print ማድረግ መቻል በጣም ከአይምሮ በላይ የሆነ ነገር ነው ስናስበው። ብዙ መዘዞች አሉ። እንግዲህ ይህን 3D printing ቴክኖሎጂ ብዙ material ኦች ይጠቀማሉ ይህንን ነገር ለመስራት ማለት ነው። ፕላስቲኮችን ይጠቀማሉ። ፕላስቲኮችን እንግዲህ ፕላስቲኮችን አቀልጠው እንግዲህ የምንፈልገውን አይነት shape ለማውጣት ይጠቀማሉ። ምን ምን ውስጥ ይጠቀማሉ የሚሉትን ለማየት እንሞክራለን። ሁለተኛ ብረታ ብረቶችን ሊጠቀሙ ይችላሉ። Specially ደግሞ እነኚህ stainless steel ወይም ደግሞ የማይዝጉ ብረቶች የሚባሉትን ነገሮች እንግዲህ በ 3D printing ቴክኖሎጂ አማካኝነት እነሱን ይጠቀማሉ ማለት ነው ፕሪንተሮች። ሌላ ምግቦችንም ሊጠቀሙ ይችላሉ። ምግቦችን ስላችሁ እንግዲህ ምግቦችን የምንመገባቸውን ምግቦች ብቻ አይደለም። በዚህ በ 3D printing ቴክኖሎጂ እስካሁን የሰው ልጅ ተመግቧቸው የማያውቃቸውን ምግቦችንም ጭምር እንግዲህ digitally design ተደርገው ሙሉ በሙሉ ስዕል በሚመስል ነገር ወይም ደግሞ ልክ ወረቀት ላይ እንደምትስሉት ኮምፒውተር ላይ ተስለው ሙሉ ዲዛይናቸው አልቆ እያንዳንዳቸው internal part ኣቸውንም ጭምር ዲዛይን የሚደረጉበት mechanism ነበር። ልክ እንደዛ ሁሉ ምግቦች ላይም እስካሁን የሰው ልጅ experience አድርጓቸው የማያውቃቸውን ምግቦች ወይም ደግሞ ተመግቧቸው የማያውቃቸውን ምግቦች በዚህ በ 3D printer ቴክኖሎጂ አማካኝነት experience እየተደረገ ይገኛል ማለት ነው። ሌላኛው ደግሞ living cells ነው። የሰው ልጅ ምን ነው ወይም ደግሞ ህይወት ያላቸው ሴሎችንም ጭምር ተጠቅሞ እንግዲህ print ይደረጋሉ። እነኛ living cells የሚጠቀሙት ለምንድን ነው? እሱ living cells ን ተጠቅመው 3D printer ቴክኖሎጂ ምን ያመርታሉ? ህይወት ያለውን ሴል ተጠቅመው ወይም ደግሞ እንደ ግብአት እሱን ተጠቅመው ምን ያመርታሉ የሚለውንም ለማየት እንሞክራለን። ኢንጂነሮች ወይም ደግሞ መሐንዲሶች፣ በተለያየ ቦታ ላይ ያሉ ኢንጂነሮች የጀት engine ንም ወይም ደግሞ የጀት ሞተርንም ጭምር እንግዲህ በ 3D printing ቴክኖሎጂ አማካኝነት እያመረቱ ይገኛሉ። እሱም እንዴት ነው እሱ የሚያመርቱት? እንግዲህ ይህንን የሚያመርቱበትም ዋናው ምክንያት የተቀላጠፈ አገልግሎት እንዲሰጥና light weight ያለው ወይም ደግሞ ለክብደትና ለሁሉም ነገር ቀላል የሆነ፣ እጅግ በጣም በቀላሉ maintain ሊደረግ የሚችልን engine ወይም ደግሞ ሞተርን የሚያክል ነገር፣ እንግዲህ plane እንግዲህ ከመሬት ወደ ላይ maneuver የሚያደርግን object ላይ implant ወይም ደግሞ embed የሚደረግን ሞተርን የሚያክል ነገር በ 3D printing ቴክኖሎጂ አማካኝነት እየተመረተ ይገኛል። ዶክተሮች ብዙ ነገር እያመረቱ ይገኛሉ። ለምሳሌ እጅን እያመረቱ ይገኛሉ። Artificial እጅን እያመረቱ ይገኛሉ። Artificial እግርን፣ ጡንቻዎችን፣ ብዙ ነገር። Even if ጆሮአችን ላይ just in case የሆነ አደጋ እንኳን ቢያጋጥመን ሙሉ በሙሉ ጆሮአችን የሚነሳበት mechanism እንኳን ቢኖር ልክ በትክክለኛው በተፈጥሮ እንዳገኘን ወይም ደግሞ በተፈጥሮ እንደ አብረን እንደተፈጠረው ጆሮአችን ያክል የሚመስል አይነት ጆሮ እንግዲህ produce ሊደረግ ይችላል ማለት ነው በዚህ በ 3D printing ቴክኖሎጂ አማካኝነት። ቅድም ያልኳችሁ living cells ን እንደ ግብአት ተጠቅመው የሚያመርቱት ምርቶች እነኚህ ናቸው ማለት ነው። Living cells ን ተጠቅመው ከኛ ጋር compatible የሚሆኑ kidney ዎች ሊሆኑ ይችላሉ፣ ወይም ደግሞ ጉበታችን፣ ኩላሊታችን ጋር compatible የሚሆን፣ ከኛ ጋር ሊጣጣም የሚችልን ነገር ከኛ ላይ living cells ወይም ደግሞ ህይወት ያለውን ሴል ከኛ ላይ ቆንጥሮ በመውሰድ ወይም ደግሞ ከኛ ጋር compatible እንዲሆን የሚደረግበትን mechanism በዛ በ medical process ላይ ተከትለው እንግዲህ በ 3D printing ቴክኖሎጂ አማካኝነት የዚህን ያክል ነገር print እያደረጉ ይገኛሉ ማለት ነው። ከዛም እንግዲህ ግዙፉ ነገር እና አነጋጋሪው እስካሁንም ድረስ ቤት ነው ወይም ደግሞ 3D printer home ኦች ወይም ደግሞ house ኦች ናቸው። እነኚህ smart home ኦች። ቤቶች ስንል እንግዲህ ቤት ይመረታል ስንል ሙሉ በሙሉ kitchen cabinet ኡን፣ ሳሎኑን፣ መኝታ ቤቱን ወይም ደግሞ መጸዳጃ ቤቱን ሁሉን ጨምሮ እስከነ በሩ፣ doorbell ኡ ሁሉ ነገር ተካቶለት ጣሪያውን መሬቱን በአንድ ጊዜ በ 3D printer ቴክኖሎጂ print ይደረጋል ማለት ግን አይደለም። ሙሉ በሙሉ layer by layer ነው የሚሄደው። መጀመሪያ መሬትን ወይም ደግሞ ከስር ያለውን ወለሉን print ሊያደርገው ይችላል። ከዛ ደግሞ ግድግዳውን ሊሆን ይችላል። ከዛ እቃዎቹን ቀስ በቀስ layer by layer print ያደርጋል ማለት ነው። በዛ አይነት መንገድ ነው እንግዲህ ቤቶችን print ያደርጋሉ። በዚህ በ 3D printer ቴክኖሎጂ አማካኝነት ቤትም እንግዲህ print የሚደረግበት መንገድ ተመቻችቷል ማለት ነው። ይሄ እንግዲህ የምላችሁ ነገር ቤትን የሚያክል ነገር just matter of hours ወይም ደግሞ በጥቂት ቀናት ውስጥ እንግዲህ በአንድ ሞባይል ኮምፒውተር ላይ ወይም ደግሞ ሞባይል ላይ በሚገኝ ዲዛይን አማካኝነት print አድርጎ እንግዲህ ለዓለም ማሳየት፣ ከዛ የሰው ልጅ እንዲጠለልበት እንዲኖርበት ማድረግ መቻል እንግዲህ ከአይምሮ በላይ የሆነ በጣም ትልቅ ነገር ነው ማለት ነው። ብዙ መዘዞች አለው። ምን አይነት መዘዞችስ አሉት የሚለውን ወደ በኋላ ላይ ለማየት እንሞክራለን። ከዛ ሼፎች ናቸው ወይም ደግሞ ምግብ አብሳዮች። ምግብ አብሳዮች ቅድም መግቢያ ላይም ብያችኋለሁ። ምግብን taste ተደርጎ የማይታወቅ ወይም ደግሞ ቀምሰናቸው ወይም ደግሞ experience አድርገናቸው የማናውቃቸውን ምግቦችም ጭምር እንግዲህ በዚህ በ 3D print ቴክኖሎጂ አማካኝነት ወይም ደግሞ digital fabrication ቴክኖሎጂ አማካኝነት ኮምፒውተር ላይ መጀመሪያ እያንዳንዱ ቅመሞቹ እንዴት cook ይደረጋሉ የሚለውን ሙሉ በሙሉ እንግዲህ ኮምፒውተር ላይ ተደርጎ ከዛ በኋላ print ተደርጎም እንግዲህ taste የሚደረግበት mechanism ተመቻችቷል ማለት ነው። አስቡት፣ ወደ ሆዳችን የሚገባ ነገር ከኮምፒውተር ላይ ቀጥታ print ሲደረግ፣ በእርግጥ 3D printed ማሽኑ ላይ እንደ ግብአት ወይም ደግሞ እንደ raw material የሚገቡ ነገሮች ሊኖሩ ይችላሉ። ቅመሞቹ ምኖቹ ምኖቹ ሊኖሩ ይችላሉ። ሼፍ ሳያስፈልግ just ሼፉ ቁጭ ብሎ ኮምፒውተር ላይ አስቡት እንግዲህ የሆነ የምታወጡትን ዲዛይን ወይም ደግሞ ሎጎ ብላችሁ አስቡት፣ Photoshop ን ውሰዱት፣ ወይም ደግሞ የሆነ የሚታይ ነገር ወይ የሚሰራ ቤትን አስቡት። የሚሰራ ቤት በእርግጥ ኮምፒውተር ላይ ዲዛይን ይደረግና ነው ከዛ በኋላ እንግዲህ solid object ኡን ልናየው የምንችለው ማለት ነው። ልክ እንደዛ ወደ ሆዳችን የሚገባ ነገር just ሼፉ ቁጭ ብሎ ኮምፒውተር ላይ አንዱን ቅመም ከዚህ አንዱን እያንዳንዱን ግብአት እንግዲህ control አድርጎ ወደ ሆዳችን የሚገባን ነገር በዛ ቴክኖሎጂ አማካኝነት print ተደርጎ experience እናደርገው ማለት ነው። እንግዲህ እንደዚህ አይነትም ቴክኖሎጂ እንግዲህ በዚህ በ 3D printer ቴክኖሎጂ በዚህ ባለንበት በአሁኑ ሰዓት experience እየተደረገ ይገኛል ማለት ነው። 3D print ቴክኖሎጂ እጅግ በጣም ብዙ application ኖች ውስጥ ይገባሉ ወይም ደግሞ እጅግ በጣም ብዙ ኢንዱስትሪዎች ውስጥ ይገባሉ። በጣም ብዙዎች ውስጥ ገብተው የተለያየ አገልግሎት፣ የተቀላጠፈ አገልግሎት እየሰጡ ይገኛሉ። ብዙ ነገሮችን እያሳጠሩ ይገኛሉ። በ automotive industry፣ በጤናው፣ በትምህርት ቤት በብዙ ነገር እየገቡ ይገኛሉ። ግን ዋና ዋናዎቹን ለመጥቀስ ያክል ምርታማ ላይ ወይም ደግሞ የምርት ጥራት ላይ በጣም ጥሩ ነገር እያመጡ ይገኛሉ። Especially ደግሞ በአንድ ጊዜ ብዙ order ሲመጣ ለፋብሪካ ሰራተኞች ወይም ደግሞ ምርትን ለሚያመርቱ ወይም ደግሞ አገልግሎት አቅራቢ ድርጅቶች ወይም ደግሞ service provider የሆኑ በተለያዩ አገልግሎት ለሚሰጡ company ዎች እንግዲህ የተቀላጠፈ አገልግሎት እየሰጠ ይገኛል። ሰራተኞችን በመቀነስ ሂደት፣ ጊዜ ከመቆጠብ፣ material ኦች ከመቀነስ አንጻር፣ ከብዙ ነገር አንጻር እንግዲህ delivery ውን ቶሎ ወይም ደግሞ ቶሎ ለማቅረብ ለ client ኡ ወይም ደግሞ ለፈላጊዎቹ፣ ለሸማቾች consumer ኦቹ እንግዲህ ቶሎ የተቀላጠፈ ምርትን ለመስጠትም እንግዲህ ትልቅ አገልግሎት እየሰጡ ይገኛሉ ማለት ነው። ከዛም በተጨማሪ እንግዲህ 3D printing ቴክኖሎጂ just print ማድረግ ብቻ አይደለም፣ ብዙ ነገሮችን ይሰራሉ። እነሱ ምንድነው ቅድም ነገሮች የሚሰሩበት አራቱ መንገዶች ውስጥ ካልኳችሁ ለየት የሚያደርገው ይሄ additive manufacturing ወይም ደግሞ ተጨማሪ እያንዳንዱን ነገር layer by layer እየጨመርን የሆነ successive የሆነ process ወይም ደግሞ just sequence ኡን ጠብቆ ከአንድ ሁለት እያለ layer ኡን ጠብቆ የሚሄድ አይነት አሰራር የሚከተሉበት mechanism በጣም ለየት ያለ ነገርን ይዞ መጥቷል። እሱም ከአሁን በፊት ተሰርተው የማያውቁ ነገሮች ወይም ደግሞ ዲዛይን ተደርገው ወይም ደግሞ ተሞክረው የማያውቁ ሞዴሎችንም እንግዲህ በዚህ ቴክኖሎጂ አማካኝነት experience ይደረጋል፣ print ተደርጎ ይታያል ማለት ነው። የጎደሉ ነገሮች ይታያሉ። Just ሙሉ በሙሉ ዲዛይን የተደረገው ነገር print ይደረጋል ማለት ነው ሙሉ በሙሉ። ይሄ እንግዲህ ከተለያዩ ተግዳሮቶች አንጻር ልታያቸው ትችላላችሁ። ምክንያቱም የሆነ ዲዛይን የተደረገ ቤት፣ just ኮምፒውተር ላይ ዲዛይን የተደረገ ቤት መጨረሻው ልክ እንደ ኮምፒውተሩ ላይሆን ይችላል፣ ወይ ደግሞ bridge ም ሊሆን ይችላል። Bridge of course በአሁኑ 3D printed bridge ኦች እየበዙ ይገኛሉ። እነሱም ብዙ መዘዞች፣ ብዙ ትችቶች እየቀረበባቸው ይገኛል። ምክንያቱም ፕላስቲክ ከመሆናቸው አንጻር በቀላሉ ቀልጠው ወይ ደግሞ እነኚህ stainless steel ወይም ደግሞ በቀላሉ የማይዝጉ ብረቶችም ቢሆኑ እንግዲህ ብዙ መዘዞች እንዳላቸው እንግዲህ ባሳለፍነው ዓመት 2021 በነጮቹ አቆጣጠር በአምስተርዳም ውስጥ አንድ 3D printed bridge ብዙ መዘዞችን አምጥቷል። ከመንግስትም ሳይቀር እንግዲህ ትችቶች እየቀረቡበት የሚገኙትን ብዙዎቻቸው የምናስታውሰው የቅርብ ጊዜ ዜና ነው። ብዙ ነገር ይቀርብባቸዋል። ምንም እንኳን እንደዚህ የተቀላጠፈና ያማረ ቴክኖሎጂን አብሯቸው ይዘው ቢመጡም ማለት ነው። ስለዚህ 3D printer ቴክኖሎጂ just ምርት ውስጥ ቶሎ deliver ለማድረግ ብቻ ሳይሆን የአቀማመጡን የ shape ኡን አቀማመጥ just client order አድርጎ እንኳን የሚፈልገውን ነገር print የሚደረግበትን mechanism አለ ማለት ነው። ከዛ በኋላ እንግዲህ ከዛ ውጭ ደግሞ functional የሆነ prototyping አገልግሎት ይሰጣሉ። Shape ኦቹን ወይም ደግሞ form ኣቸውን፣ የአቀማመጣቸውን እያንዳንዱን ነገር እንግዲህ በ 3D printer ቴክኖሎጂ አማካኝነት experience ይደረጋል ወይም ደግሞ በቀላሉ ይታወቃል ማለት ነው። እንዲሁም 3D print ቴክኖሎጂ ትላልቅ ነገሮች ብቻ አይደለም። ከትናንሽ ነገሮች ስንጀምር ለምሳሌ የማምረቻ መርጃዎች ወይም ደግሞ የ manufacturing aids የምንለው አጋዥ ነገሮች በተለያዩ የማምረቻ አካባቢ ወይም ደግሞ ኢንዱስትሪ አካባቢዎች ወይም ደግሞ ብዙ አገልግሎትን የሚያመርቱ ተቋማት ውስጥ እንግዲህ አጋዥ ነገሮችንም በማምረት ይታወቃሉ ማለት ነው። እኔ እንግዲህ በስፋት ላየው የሞከርኩት ከዚህ ከ 3D printer ቴክኖሎጂ ላይ የ medical ኢንዱስትሪው ላይ እየሰጡት ያሉት አገልግሎት ነው። የመጀመሪያው በ surgical ወይም ደግሞ ይሄ የቀዶ ጥገና ወይም ደግሞ የቀዶ ሕክምና አሰጣጥ ሂደቱ ላይ ነው። እንግዲህ የቀዶ ሕክምና አሰጣጡ እያንዳንዱን የ patient ኡን sample ወይም ደግሞ ሙሉ የሰውየውን structure ወይም ደግሞ ቦታው ላይ የተቀመጠውን የ patient ኡን የታማሚውን ሙሉ የሰውነቱን structure ወይም ደግሞ ቀዶ ሕክምና የሚደረግበትን ቦታ በቀላሉ ወስደው እንግዲህ ኮምፒውተር ላይ ካስቀመጡት በኋላ print ከማድረጋቸው ወይም ደግሞ ያንን surgical በቀላሉ ከመስራታቸው በፊት እንግዲህ በዛ ማሽን አማካኝነት ይታያል ማለት ነው። ያ ማሽን በቀላሉ ያ ሰውዬ ወይም ደግሞ ያ ታማሚ ከተሰራ በኋላ ምን አይነት ነገር ሊደርስበት እንደሚችልም በቀላሉ print አድርገው የሚያዩበትን mechanism አለ ማለት ነው። በ medical industry ውስጥ እንግዲህ ብዙ ነገሮች ይመረታሉ ብያችኋለሁ። በ medical industry የተለያዩ ሰውነታችን ላይ embed የሚደረጉ ወይም ደግሞ ስለ augmented የሚደረጉ ስለ human augmentation technology ብዙ ነገር ብያችኋለሁ ከአሁን በፊት። እንግዲህ ብዙ ነገሮች ይጨመራሉ። እንግዲህ እነኛ 3D printed የሆኑ ነገሮች እንግዲህ ከሰው ጋር ምን ያህል compatible ናቸው ወይም ደግሞ ይጣጣማሉ የሚለውን፣ ከሰዎች ጋር እንዴት ተጣጥመውስ ይኖራሉ፣ ከዛ በ nature gifted ከሆኑት ወይም ደግሞ ከተሰጣቸው የተፈጥሮ ሰውነታቸው ጋር እንዴት ይጣጣማል የሚለውንም በ 3D printed ቴክኖሎጂ አማካኝነት በብዙ መንገድ test የሚደረግበትን mechanism አለ ማለት ነው። ብዙ ነገሮች ይመረታሉ including optics ም ማለት ነው። እንግዲህ የአይናችንን ምንጽር እንኳን ሳይቀር በቀላሉ ከኛ የሚወሰደውን sample ወስዶ እንግዲህ በ 3D printed ቴክኖሎጂ አማካኝነት print ይደረጋሉ ማለት ነው። Just 3D optics ወይም ደግሞ ይሄ የ 3D model የተካተተበት optics ወይም ደግሞ የአይናችን መነጽር ቀላል ነገር ሊሆን ይችላል። ቤትን ማምረት፣ አውሮፕላን ውስጥ በቀላሉ embed ተደርጎ ብዙ ሰዎችን ይዞ የሚያጓጉዝ ወይም ደግሞ በአየር ላይ maneuver የሚያደርግ አውሮፕላን የሚያክል engine ወይም ደግሞ ዋናውን ሞተሩንም እንግዲህ በ 3D print ቴክኖሎጂ አማካኝነት produce ማድረግ ማምረት መቻል እንግዲህ ትልቅ እምርታ ነው ማለት ነው። በጣም ትልቅ riskful ነው። ያም እንግዲህ የሚቻልበት መንገድ አለ ማለት ነው። ከዛ በተጨማሪ እንግዲህ በጤናው ስር ሌላኛው medical instrument ኦችም ይመረታሉ። ብዙ ነገሮች እንግዲህ እያንዳንዱ radiologist ኦች የሚሰሩበት፣ laboratorist ኦች የሚሰሩበት፣ ዶክተሮች በቀላሉ ቀላል የሆነ test ን የሚያካሂዱበት እያንዳንዱ ነገሮች እንግዲህ በጤና ኢንዱስትሪ ውስጥ የሚገኙት የ medical equipment ኦችም ሙሉ በሙሉ material ኦቹ በ 3D printer ቴክኖሎጂ አማካኝነት ወይም ደግሞ በ digital fabrication ቴክኖሎጂ አማካኝነት produce ይደረጋሉ ወይም ይመረታሉ ማለት ነው። ሌላኛው effective የሆነ clinical training ይሰጣል። በዚህ በ 3D printer ቴክኖሎጂ አማካኝነት ራሱ ክሊኒኩንም build ማድረግ፣ ሆስፒታሎችን ሙሉ በሙሉ በ 3D printing ቴክኖሎጂ ወይም ደግሞ digital fabrication ቴክኖሎጂ አማካኝነት ግዙፍ የሆነውን ሆስፒታል እንግዲህ በ 3D printing ቴክኖሎጂ አማካኝነት print የሚደረግበትን mechanism እንግዲህ አለ ማለት ነው። እንግዲህ እየተሰራ ይገኛል ማለት ነው አሁን ባለንበት ኢንዱስትሪ ላይ። ሌላኛው በ architecture ኡ ዘርፍ ነው። በብዙ መልኩ ይገባሉ ብያችኋለሁ። ጥቂቶቹን ነው እያዩ ያለሁት። ሌላኛው architecture ነው። Architecture እንግዲህ የ architecture ወይም ደግሞ ይሄ የ architecture ስራ ነገሮችን ስሎ ጨርሶ እንግዲህ የማውጣት ሂደት፣ መጀመሪያ ዲዛይኑን ጨርሶ እንግዲህ የ arch ስራውን የሚሰራበትን mechanism እንግዲህ ሙሉ በሙሉ በ 3D model ይሰራ ነበር። አሁን እሱ ብቻ ሳይሆን architecture ኡ ዲዛይን አድርጎ የጨረሳቸውን ነገሮች solid ምርቱን የመጨረሻው object ኡንም እንግዲህ print የሚደረግበትን mechanism አለ ማለት ነው። Better የሆነ presentation፣ በፊት architecture ኡ ቅድም እንዳልኳችሁ ዲዛይን ያደረገው ነገር ከዲዛይነሩ ጋር fit የማያደርግ ነገር ወይም ደግሞ ቀጥታ match የማያደርግ ነገር ሊመረት ይችላል በስራ ሂደት ላይ ወይም ደግሞ በሰው በሚሰራው ሂደት ላይ። አሁን ግን በ 3D printer ቴክኖሎጂ just የሰራነውን ሙሉ በሙሉ ሞዴሉን፣ actual የሆነ ሞዴሉን እንግዲህ print የሚደረግበትን mechanism አለ ማለት ነው። ምክንያቱም በወረቀት እንኳን experience ብታደርጉት የጻፋችሁት ነው የሚወጣው፣ የሳላችሁት ስዕል ወይም ደግሞ ዲዛይን ያደረጋችሁት ነገር ነው print ስታደርጉት ወረቀት ላይ የሚወጣው። ልክ እንደዛ ሁሉ እንግዲህ solid object ኦች ከዛም በተሻለ እንግዲህ በዚህ በ architectural ኢንዱስትሪው ላይ ወይም ደግሞ በ architectural engineering ኡ ዘርፍም እንግዲህ ዲዛይን ያደረግናት ነገር በቀላሉ print የሚሆንበትን mechanism አለ ማለት ነው። እንግዲህ creation ኑን ራሱ master plan ማድረግ መቻል ወይም ደግሞ የፈጠራ ሂደቱንም እንግዲህ የጎደለውንም አይቶ እንግዲህ የመሙላት ሂደቱ በደንብ የተወሳሰቡ ወይም ደግሞ በጣም advanced የሆኑ በጣም complex የሆኑ ዲዛይኖችንም እንግዲህ በ 3D model design መደረግ ብቻ ሳይሆን print የሚደረግበትን mechanism ተጀምሯል ማለት ነው። 3D printing ቴክኖሎጂ እንደ ማንኛውም ቴክኖሎጂ እንግዲህ ማንኛውም ቴክኖሎጂ ውጤት ሲመጣ የራሱ የሆነ negative ም positive ም side አለው። ልክ አሁንም የሚታሙበት እነኚህ 3D printing ቴክኖሎጂ የራሱ የሆነ negative side እንግዲህ ይዞ እየመጣ ይገኛል ማለት ነው። የመጀመሪያው እንደ negative side ወይም ደግሞ እንደ ደካማ ጎን የታየበት እንግዲህ energy consumption ኑ ላይ በጣም ከፍተኛ የሆነ energy ይባክናል። በ printing ሂደት ላይ ወይም ደግሞ ያ ነገር print በሚደረግበት ሂደት ላይ ብዙ ሚነራሎች ወይም ደግሞ material ኦች ለዛ ለ printer ኡ ማሽን የሚያስፈልጉ ግብአቶች እንግዲህ በጣም ይባክናሉ ነው። ከሌሎቹ ወይም ደግሞ ከ labor format ኡ ወይም ደግሞ የሰው ልጅ ከሚያደርጋቸው ሂደት በተሻለ የሚሰሩ ቢሆንም እንግዲህ ከሰዎቹ ከሚሰሩት ቴክኖሎጂ አንጻር ሲነጻጸር እንግዲህ ብዙ ብክነትን የሚያስተናግዱ ቴክኖሎጂዎች እንደሆኑ ይነገራል ማለት ነው። ይሄ እንደ አንድ ደካማ ጎናቸው ይታያል። ሌላኛው ደግሞ በጣም ውድነታቸው ነው። ስለ ዋጋቸው ጋር ሲነጻጸር በእርግጥ ነገሮች በቀላሉ ሲያልቁና በረጅም ጊዜ ሲያልቁ እኩል አይነት ክፍያ ሊሆን አይችልም። ግን በሰው ልጅ የሚሰራውና በዚህ በ 3D printing ቴክኖሎጂ ደግሞ የዛን ያህል efficient ናቸው ወይ ደግሞ ጥራታቸው ከምናቸው አንጻር እንግዲህ በራሳቸው ከ quality ም ሆነ ከነገሮች ከሚሄዱበትም ጥራት አንጻር እንግዲህ የራሳቸው መመዘኛ አላቸው። በእርግጥ ግን በዚህ በ 3D printing ቴክኖሎጂ ለ print ለማድረግም የሚያስፈልጉት ግብአቶች በጣም ውዶች ናቸው። Print ተደርገው የሚወጡ material ኦችም ወይ object ኦችም ማንኛውም ነገሮች እንግዲህ ውድ እንደሆኑ ነው የሚነገረው። ይሄ እንግዲህ እንደ ደካማ ጎን ተቀምጧል ማለት ነው። ሌላኛው የምንፈልገውን ነገር በቀላሉ ልናገኝ አንችልም፣ ወይም ደግሞ የ limited የሆነ የ material ተግዳሮት አለባቸው ማለት ነው። ምክንያቱም በቀላሉ print የተደረገን ነገር ቢበላሽ እንኳን የምንጠግንበትን mechanism እንግዲህ በቀላሉ እጥረት አለ ማለት ነው። ይሄ ቴክኖሎጂ በእርግጥ breakthrough ቢሆንም አሁን ባለንበት በጣም ብዙ ነገር እየሰራ ቢገኝም እንግዲህ ብዙ የሆነ እጥረት አለበት ማለት ነው። ሌላኛው የሚታሙበት ደግሞ የ 3D print ቴክኖሎጂዎች ነው። ወይም ደግሞ እንደ ደካማ ጎናቸው የሚታየው user friendly አይደሉም፣ ወይም ደግሞ ለተጠቃሚዎች በቀላሉ ልንጠቀማቸው አንችልም። በቀላሉ ከ client ወይም ደግሞ consumer ጋር፣ ከሸማቹ ህብረተሰብ ጋር፣ ከ non technical ከሆኑ ሰዎች ጋር በቀላሉ ለመግባባት ያስቸግራል ተብለው ይታማሉ ማለት ነው። ሌላኛው harmful የሆነ emission ኖች አሉ። በጣም ጎጂ የሆኑ ልቀቶች ወይም ደግሞ print በሚደረጉበት ሰዓት ለሰው ልጅ የማይስማሙ የተለያዩ የልቀት ወይም ደግሞ በጨረር አማካኝነት እዛ print የሚደረግበት environment አካባቢ environment ኡንም pollute የማድረግ ወይም ደግሞ የመበከል፣ አየሩንም የመበከል ሂደት ይሰራሉ ተብሎ ይታማሉ ማለት ነው። ይሄ እንደ አንድ ደካማ ጎናቸው ነው የሚታየው። የ 3D printing ቴክኖሎጂ ስር የተቀመጠው እንግዲህ እንደ ትልቅነቱ አንደኛው እየመጣበት የሚገኘው እንግዲህ emission ኖች አሉ ወይም ልቀቶች አሉ፣ ለሰው ልጅ ተስማሚ ያልሆኑ፣ አጠቃላይ ህይወት ላላቸው ነገሮች ተስማሚ ያልሆኑ ነገሮች። ምክንያቱም ነገሮችን produce የሚያደርጉበት ፍጥነት ወይም ደግሞ አንድን ቤት እንግዲህ in the matter of hours ወይም ደግሞ በሰዓታት ውስጥ እንግዲህ produce ማድረግ ሂደት ላይ እንግዲህ ሲሄዱ ብዙ ነገሮችን ይለቃሉ። የተለያዩ ለሰው ልጅ የማይስማሙ በአየር መልክ የሚለቀቁ ነገሮች አሉ። እሱም እንግዲህ እንደ ደካማ ጎናቸው ነው የሚታየው ማለት ነው። ሌላኛው ደግሞ reliance ወይም ደግሞ የተአማኒነት ጉድለት ይታይባቸዋል። ብዙ የ 3D printing ቴክኖሎጂ ምርቶች የሚወጡት ከፕላስቲክ ወይም ደግሞ plasticize የሆኑ ናቸው። ከፕላስቲክ ጋር የተገናኙ ነገሮች ናቸው። እነኚህም እንግዲህ ከ safety ወይም ደግሞ ደህንነት አንጻር፣ ነገሮችን ወይም ደግሞ ከመቆየት አንጻር ወይም ደግሞ ከብዙ ከአሰራራቸውም ከፍጥነታቸውም አንጻር እንግዲህ ፕላስቲኮች እንግዲህ የሚታሙበት የራሳቸው የሆነ ደካማ ጎን አላቸው። Just in case እንኳን የሆነ የእሳት አደጋ እንኳን ቢነሳ እንግዲህ ፕላስቲኮች ምን እንደሚሆኑ ሁላችንም እናውቃለን። የሚቀልጡበት mechanism አለ። ከዛ ጋር ተያይዘው እንግዲህ እንደ ደካማ ጎናቸው ይታያል ማለት ነው። ሌላኛውና አስገራሚው ነገር እንግዲህ እንደ ደካማ ጎናቸው የተቀመጠው እንግዲህ መሳሪያዎችም ይመረታሉ። እንግዲህ ይሄ dangerous ወይም ደግሞ አደገኛ የሆኑ መሳሪያዎች እንግዲህ በዚህ ቴክኖሎጂ አማካኝነት ይመረታሉ ማለት ነው። ማንኛውም ሰው የ 3D printing ቴክኖሎጂ ቤቱ አስቀምጦ አስቡት፣ ሽጉጥ ሊያመርት ይችላል፣ ቦምብ ፈንጂዎችን ሊያመርት ይችላል፣ ትላልቅ መሳሪያዎችንም ሊያመርት ይችላል። እንግዲህ በዛ አማካኝነትም እንግዲህ የተለያዩ የአሸባሪዎች ወይም ደግሞ ጽንፍን ያነገቡ ኃይሎች እንግዲህ ሊያመርቱት ይችላሉ። ንጹሐን ዜጎች ወይም ደግሞ ብዙ የሆነ አደጋ ሊያስከትሉ ይችላሉ ተብሎ ይታማል ማለት ነው። ትልቁ በጣም በትልቁ የ 3D printing ቴክኖሎጂ እየተፈራበት የሚገኘው ወይም ደግሞ ለሰው ልጅ ምናልባትም ለመጠፋፋት ወይም ደግሞ ዓለም ላይ ሰላምን ሊያርቅ ይችላል ተብሎ የሚፈራበት ትልቁ የዚህ ቴክኖሎጂ negative part ኡ ወይም ደግሞ እንደ ደካማ ጎኑ የተቀመጠው ይሄኛው ነው። እሱም እንግዲህ በቀላሉ ማንኛውም ሰው ቤቱ ቁጭ ብሎ ዲዛይን ያደረገውን ነገር print ማድረግ መቻሉ በጣም outstanding የሆነ ነገር ቢሆንም በዛው ልክ ግን ለ negative part ወይም ደግሞ ለመጥፎ ዓላማ የሚጠቀሙት ሰዎችም ሊኖሩ ስለሚችሉ የተለያዩ ሰዎችን በቀላሉ ሊያጠፉ የሚችሉ material ኦችን በ 3D printing ቴክኖሎጂ አማካኝነት in matter of times ወይም ደግሞ በቀላል በትንሽ ደቂቃዎች ውስጥ ማምረት መቻል እንግዲህ የራሱ የሆነ ጉዳት አለው። ከዚህ ጋር ተያይዞም እንግዲህ መሳሪያዎች ይመረታሉ። እየተመረቱም እንግዲህ ብዙዎቹ ለሕግም እየቀረቡ የሚገኙበትም mechanism አለ በተለያዩ የዓለም አካባቢዎች ማለት ነው። ይሄም እንግዲህ እንደ አንድ ደካማ ጎኑ ነው የሚታየው ማለት ነው። ሌላኛው ብዙዎቻችሁ እንደምትገምቱት ወይም ደግሞ ብዙዎቻችሁ ምናልባት ስለ 3D printing ቴክኖሎጂ ትንሽ concept ኡን ስናወራ ብዙዎቻችሁ የምትገምቱት ሊሆን የሚችለው የስራ አጥነት ቁጥር ነው። የስራ ዓለማችንን በጣም እየፈተናት የሚገኘው፣ ሀገራችን ኢትዮጵያን ጨምሮ እንግዲህ ማንኛውም የዓለም ክፍል የሰው ልጅ እየፈተነ የሚገኘው የስራ አጥነት ቁጥር ነው። እንግዲህ ይሄ ደግሞ ቴክኖሎጂ ሲመጣ አስቡት በምን ያህል ቁጥር የሰው ልጅን ሰራተኛ ሊቀንስ እንደሚችል። አንድ ፋብሪካ አንድ መኪና ሊያመርት ከሆነ ያንን መኪና እንደ just በኮምፒውተሩ ቁጭ ብሎ በአንድ 3D printing ቴክኖሎጂ መኪናውን የሚያመርት ከሆነ ምን ያህል ሺዎች ሰዎች እንግዲህ ከዛ መስሪያ ቤት ሊለቁ እንደሚችሉ፣ ስንት ሰው ስራ አጥ ሊሆን እንደሚችል አስቡት። ከዚህ ጋር ተያይዞ እንግዲህ 3D printing ቴክኖሎጂ በጣም አስፈሪው የሆነውና ካሁኑ በጣም ለዓለም threat ወይም ደግሞ ስጋት የሆነው እንግዲህ አንደኛው ይሄኛው ነው። ሁለተኛው ደግሞ በዚህ በ weapon ወይም ደግሞ ይሄ dangerous የሆኑ weaponry ወይም ደግሞ እነኚህ አደገኛ የሆኑ መሳሪያዎች ይመረቱበታል ነው። ሁለተኛው ደግሞ አሁን እያልኳችሁ ያለሁት የስራ አጥነት ቁጥር ነው። እንግዲህ የቴክኖሎጂ በየአንዳንዱ የዓለም ክፍል እየተስፋፋ የሚሄድ ከሆነ of course revolutionize የሚያደርግ ቴክኖሎጂ ነው። ቴክኖሎጂ ሲባል እንግዲህ አንድ ቦታ አይተነው በማግስቱ ነው እንግዲህ ያልጠበቅነው ቦታ ልናየው የምንችለው። ፍጥነቱ ቴክኖሎጂ አንድ ቦታ ታይቶ አንድ ቦታ አይቆምም። የመዛመት ሂደቱ እንግዲህ በጣም ረጅም ስለሆነ አንደኛው ጉዳቱ እንግዲህ ትልቁ ጉዳቱ የሰው ልጅ ስራ አጥነት ቁጥርን ሊጨምር ይችላል ወይም ደግሞ ሰዎች ስራ አጥ ሊሆኑ ይችላሉ ማለት ነው። እንግዲህ በዚህ በነገሮችን በሚያመርቱ company ዎች ላይ rely on ሆነው ወይም ደግሞ ተማምነው በዛ ላይ ተደግፈው የሚኖሩ millions ሰዎች ሊኖሩ ይችላሉ አሉም። ስለዚህ እነሱ ላይ ደግሞ የሚያመጣው የሆነ ትልቅ impact አለ ማለት ነው። የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ ዛሬ ያስኩላችሁ ስለ 3D printing ቴክኖሎጂ አጭር ቆይታ ይሄንን ይመስል ነበረ። Hopefully ትንሽም ብትሆን concept ኡን አግኝታችኋል ብዬ አስባለሁ። ሳምንት በሌላ ፕሮግራም በሌላ ዝግጅት ነው የምጠብቃችሁ። ኤርሚያስ አለማየሁ ነበርኩ። እስከ ሳምንት፣ መልካም ሳምንት።